ሰላም ጤና ይስጥልኝ የተወደዳችሁ ክቡራትና ክቡራን ተመልካቾቼ፣ ሀብታሙ ረታ ወይም አፋ የማርያም ልጅ ከታላቋ ብሪታንያ ዩናይትድ ኪንግደም ለንደን ከተማ። የኢትዮጵያ ስፖርትና ባህል ፌዴሬሽን በዩኬ ለጊዜያዊ አሁን የኢትዮጵያ ስፖርትና ባህል ፌዴሬሽን ከተመሰረተበት 2011 ጀምሮ እንዲህ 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 እያለ ዛሬ ላይ ደርሷል። የ2025 እንግዲህ የኢትዮጵያ ስፖርትና ባህል ፌዴሬሽን በአመት አንድ ጊዜ የሚከበርበት ነውና ስፖርትና ባህል ፌዴሬሽን እጣ ፋንታው ምንድን ነው የሚለውን ጥያቄ ልጠይቃቸው ዛሬ በስቱዲዮ ጊዜያዊ ስቱዲዮአችን ተገኝተናል ማለት ነው። ስቱዲዮ ወይም አያት ሬስቶራንት ነው ውስጥ የምንገኘው። ይህንንም በዚህ አጋጣሚ አያት ሬስቶራንትን አቶ ብሩክን እጅግ አድርገን ከልብ እናመሰግናለን። እንግዲህ ይህንን ፕሮግራም የኢትዮጵያ ስፖርትና ባህል ፌዴሬሽን ባሳለፍነው አመት ላይ በአቶ ተሾመ ሲመሩት የነበረውን አሁን በጊዜያዊ አስተዳደር ደግሞ አቶ ካሳ ተቀብለውታል ማለት ነው። ይሄንን እንግዲህ ያለውን ነገሮችን ያልጠራ ነገሮች ስላለ እና በ2025 ላይ ደግሞ ፕሮግራም ሊዘጋጅ ተዘጋጅቷል እና ይሄ ምን ይመስላል የሚለውን አንዳንድ ጥያቄዎችን እጠይቃቸዋለሁኝ። የስፖርትና ባህል ፌዴሬሽኖችን አባላቶችን በሙሉ ዛሬ ይዤላችሁ ቀርቤያለሁኝ። ከእነሱ አንደበት ደግሞ የምንሰማ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በአክብሮት እጋብዛችኋለሁ። ይህ አፋ ቲዩብ ነው። እሺ፣ አመሰግናለሁ አቶ ካሳ፣ የኢትዮጵያ ስፖርትና ባህል ፌዴሬሽን እንግዲህ ጊዜያዊ አስተዳዳሪ፣ በአሁኑ ሰዓት ላይ አቶ ተሾመ አስረክበው ሄደዋል እና ጥያቄን ለመመለስ ፈቃደኛ ስለሆንክ እጅግ አድርጌ ከልብ አመሰግናለሁ። ምርጫ እንግዲህ የኢትዮጵያ ስፖርትና ባህል ፌዴሬሽን ባሳለፍነው ሳምንት ተለቋልና እኛ የፌዴሬሽኑ የኢትዮጵያ ስፖርትና ፌዴሬሽን በዩኬ ተብሎ ምርጫ ተደርጓል እና ለሰዎች confused አይሆንም ወይ? ይሄ ነገር እንዴት ነው እንደ clear እንድታደርግልኝ እንደው ስለዚህ ነገር ተሰምታችኋል ወይ? ቪዲዮ ተሰርቷል ወይም ደግሞ ስለ ኢትዮጵያ ስፖርት ፌዴሬሽን ተብሎ ተለቋል እና ይህንን ሰምተኸዋል ወይ? ከሰማኸውስ እንዴት አየኸው የሚለውን ብትነግረኝ አመሰግናለሁ።
እሺ፣ ከልብ አመሰግናለሁ አልፋ፣ እንዲሁም አልፋ ቲዩብ ቡድን ከልብ ነው የምናመሰግነው። በእውነት ሁሉም ኢትዮጵያዊ ከሁሉም ኢትዮጵያውያኖች ጋራ ከዛ ከዚህ ሳትል እንደ ሚዲያ የሚዲያ የሚመጥነውን ስራ እየሰራህ ለሕዝብ ጆሮ ለመሆን የምታደርገውን ጥረት ከልብ እናመሰግናለን። እንግዲህ እኔ እንደጠቀስከው ካሳ ታደሰ እባላለሁ። የኢትዮጵያ ስፖርትና ባህል ፌዴሬሽን ዩኬ ለረዥም ዓመት ከመጀመሪያው ጀምሮ ሳገለግል በነጻ ሳገለግል የቆየሁ ነኝ። አሁን ደግሞ ካለፈው February 2024 ጀምሮ በጊዜያዊ አስተባባሪነት ወይም ሰብሳቢነት ተመርጬ ከሌሎች እህት ወንድሞች ጋር እያገለገልኩ እገኛለሁኝ። እንግዲህ ሁሉም ሰው እንደሚያውቀው ከአቶ ተሾመ ጋራ በተፈጠረው ያለመግባባት ምክንያት ሁለት ቦታ ተከፍለን ነበረ። አሁን ከአቶ ተሾመ ጋር ያለንን ልዩነት በሰላማዊ መንገድ ፈተን በሰላም እንድንቀጥል ተስማምተን ነው ያለነው እና ይህንን ባለንበት ደረጃ ላይ እንደገና አሁን ደግሞ አንተ እንደጠየቅከው ሌላ ፌዴሬሽን አለ፣ ምርጫም አድርገዋል። ይሄንን ታውቃላችሁ ወይ? የምታውቀው ነገር ካለ የሚል ጥያቄ ነው ያቀረብከው እና እኔ በእውነቱ ይሄን የምናውቀው ነገር የለም። እኛ ምርጫ መደረጉንም አናውቅም። አንዳንድ ሰዎች እንደዚሁ አሁን እንደጠየቅከው የምታውቁት ነገር አለ ብለው ይጠይቃሉ። እኛ ግን ምንም የምናውቀው ነገር የለም። እኛ የምናውቀው ኢትዮጵያን ስፖርትና ባህል ፌዴሬሽን ከ2011 ጀምሮ በየ2 ዓመቱ ምርጫ እየተደረገ የቀጠለ ነው። ይሄውም ደግሞ የሚመረጡት የፌዴሬሽኑ አባላቶች በየ2 ዓመቱ ተመርጦ በሰላም ጊዜያቸውን ሲጨርሱ ያስረክባሉ ማለት ነው። ይህንን ነው የምናውቀው እንጂ ሌላ አሁን ፌዴሬሽን ሁለት ቦታ ተከፍሏል ደግሞ የኛ ነው የሚለው ነገር ብዙም አስፈላጊ አይመስለኝም። ምክንያቱም እዚህ ፌዴሬሽን ውስጥ የምንሰራው በነፃ እስከሆነ ድረስ የሚያለያየን ወይም የኔ ነው፣ የዛ ነው፣ የከሌ ነው ተብሎ እርስ በርሳችን ተከፋፍለን community ውን ለመከፋፈልና አላስፈላጊ የምናደርግበት ምንም ምክንያት ያለ አይመስለኝም። እና ለጥያቄህ እኔ ምንም የማውቀው ነገር የማውቀው አንድ ፌዴሬሽን ነው። እሱንም ደግሞ በጊዜያዊ አመራር እየመራን ያለን እኛ ነን።
እሺ፣ እጅግ አድርጌ ከልብ አመሰግናለሁ። ያው የመጨረሻ ጥያቄ ነው እና ባለፈው እንዳልነው ለምርጫው ሲሄድ እስከ ስድስተኛ ነው ብለሃልና ትንሽ clear ያልሆነልኝ ነገር አለች አለ ያንን እና እሷን part እንደው clear ስታደርግልኝ እንዴት እንደነበረ እና እስከ አቶ ተሾመ ጋር የደረሰበትን part ኧን ብትነግረኝ ደስ ይለኛል። ከዛ በተረፈ ግን ይሄ ቀረ የምትለው መልእክቶች ካሉ የፊታችን ፕሮግራም አለና በኢትዮጵያ ስፖርት እሱንም ቦታውንም ቀኑንም ሰዓቱንም እሱንም ብትገልጽልኝ ደስ ይለኛል። ስላለው ነገሮች እኔ የጠየቅኩትም ሊኖር ይችላል፣ የረሳኋቸውም ነገሮች ሊኖሩ ይችላል እና ይሄ ቀረ የምትለው ካለ እድሉ ልስጥ።
እሺ፣ አመሰግናለሁ አልፋ። አዎ፣ ይሄ ስድስተኛው ነው። እዛ ላይ በመግለጫው ላይ ግልጽ አድርገን አስቀምጠናል። ድርጅቱ እንግዲህ ከጀመረ 2011 ጀምሮ በየ2 ዓመቱ ምርጫ እንደሚደረግ ወስኗል። በዛ መሰረት 2011 እና 2013 ምርጫ ተደርጎ አቶ ንጉስ እንደመሩ እዛ ላይ ገልጸናል። እንደገና በ2014 መጨረሻ October አካባቢ እንደገና ደግሞ ምርጫ ተደርጎ እኔ ራሴ የተመረጥኩበት አጋጣሚ ነበረ። ከዛ እንደገና ደግሞ 2016 መጨረሻ October አካባቢ እንደዚሁ አቶ ዮሐንስ ተመርጧል። ከዛ 2019 እንግዲህ ያ ነው ለውጥ ያመጣው፣ ሁለተኛው ምዕራፍ የፌዴሬሽኑ የምንለው 2019 አዲስ ለውጥ አምጥተናል ማለት ነው። ይሄ ለውጥ ምን ማለት ነው? ፌዴሬሽኑ በመጀመሪያ በዳይሬክተሮች ብቻ ይመራ ነበረ። Members አራት፣ 11 ዳይሬክተር ብቻ ነበረ እና ይሄ ነገር እየሰፋ መሄድ አለበት። Community interest ስለሆነ community ው መሳተፍ አለበት። አባላትን ማብዛት አለብን። አባላት ከበዙ ደግሞ ድርጅቱ ይጠነክራል፣ ያድጋል። በ8 ዓመት ፈቅ ልንል አልቻልንም። ስለዚህ ማህበረሰቡ ማሳተፍ አለብን የሚል ስትራቴጂ አውጥተን 6 ወር የቆየ ውይይት አድርገን ግምገማ አድርገን ብዙ አባላት እንዲገቡ አድርገናል እና በዛን ጊዜ እንግዲህ 2019 32 አባላቶች፣ ከ16 ወደ 32 አባላቶች አሳድገን ምርጫ ተደርጎ እኔ የ CEO እንድሆን ተመርጬ ነበረ። ነገር ግን በ2019 ፌስቲቫል ካዘጋጀን በኋላ በራሴ በግል ችግር ምክንያት አቶ ተሾመን recommended በማድረግ እና በውስጥ ለቤቱ ነው recommend ያደረግኩት። ቤቱም አቶ ተሾመ እንዲሰራ ተስማምቶ ለአንድ ዓመት እንዲቀጥል ተደርጎ ነበረ። ግን በኮቪድ ምክንያት ምርጫ ሳይደረግ እስከ 2022 ዝግጅት ቀጥለናል ማለት ነው። 2022 ዝግጅት በኋላ ግን በተፈጠረው አለመግባባትና ችግር ምክንያት በ2023 የጊዜያዊ CEO አቶ ዮሐንስን መርጠን እንደገና እንደዚሁ ሊቀጥል ሙከራ አድርገናል እና መደበኛው ምርጫ አልቀጠለም ነበር ማለት ከ2019 ጀምሮ መደበኛው የድርጅቱ አሰራር ምርጫ አላደረግንም እና በዚህ ምክንያት ነው አሁን ስድስተኛውን ምርጫ እናደርጋለን የምንለው ማለት ነው። ስለዚህ ከዚህ አያይዤ የሚቀጥለው እሁድ በ8 Ethiopian community ፊንችሌ የሚደረገው የህዝባዊ ውይይትና የአባላት ምርጫ ነው የሚደረገው ማለት ነው። ህዝባዊ ምርጫ እና ህዝባዊ ስብሰባና ምርጫ በአንድ ላይ እንዴት ይደረጋል? አስፈላጊስ ነው ወይ? ህዝባዊ ውይይት ከሆነ ውይይት መደረግ አለበት። ምርጫ ከተደረገ ደግሞ በአባላቶች ብቻ የሚደረግ ነው እና ይሄ እንዴት አንድ ላይ ይሄዳል የሚልም ጥያቄዎች ይነሳሉ። ይሄን እንግዲህ እኛ ያደረግንበት ራሱን የቻለ ምክንያት አለው። አንደኛ፣ 2019 በፊት ማህበረሰቡ እናንተ በውስጥ እየተመራረጣችሁ ህዝብ ሳያውቃችሁ በራሳችሁ ነው የምታደርጉት፣ ህዝባዊ ስብሰባ አታደርጉም፣ አታወያዩም የሚል ጥያቄ ስለነበረ ይህንን ለመመለስ ነው አንዱ ህዝባዊ ስብሰባ የተዘጋጀበት ምክንያት አንዱ ይሄ ነው። Okay። እና ህዝብ ባለበት ደግሞ of course መራጭና ተመራጭ በህገ ደንባችን ላይ አባል የሆነ፣ የአባልነት ለመሆን ደግሞ ምንም አይነት መስፈርት የለውም። አንደኛ የ membership fee መክፈል ነው፣ 5 ፓውንድ በወር ነው። ሁለተኛ የ application መሙላት ነው። ሌላ ምንም ፎርሙላ ስለሌለው ይሄን አሟልቶ የመጣ ማንኛውም ግለሰብ አባል መሆን ይችላል ማለት ነው። አባል ሆኖ ደግሞ ፌዴሬሽኑን በነፃ የማገልገል እድል ይኖረዋል ማለት ነው። ስለዚህ አሁንም ጊዜው አልረፈደም። እስከ ዕለቱ ድረስ እንመዘግባለን። ወደ 41 ሰዎች አባል ሆነዋል። ነባሮችም ከአዲሶቹም አሁን ወደ 41 በትክክል ፎርም ሞልተው አባል የሆኑ አሉ። እንግዲህ ከነዚህ ውስጥ ነው ምርጫ የሚደረገው ማለት ነው። ሌላው ማህበረሰብ መጥቶ ያለውን ጥያቄ፣ አስተያየት፣ ምክርም ማንኛውም ነገር መጥቶ የሚሰጥበት እድል ለማመቻቸት ህዝባዊ ስብሰባ ብለነዋል። ስለዚህ በዚህ ቀን ማንም ሰው እንዳይቀር ሁሉም መጥቶ ፌዴሬሽኑ ያለፈበትን በአጭሩ የምናስረዳበት፣ አሁን ፌዴሬሽኑ ያለበትን ግልጽ አድርገን በመረጃ የምናስቀምጥበት፣ ፌዴሬሽኑ ራዕይ ምንድን ነው፣ የፌዴሬሽኑ የረዥም ርቀት ዓላማውና እቅዱ ምንድን ነው የሚለውን ደግሞ እንደዚሁ በመረጃ አቅርበን የምናስረዳበት ቀን ስለሆነ ሁሉም ኢትዮጵያዊ ተገኝቶ በዚህ ቀን እንድንወያይ፣ እንድንመካከር ነው የሚያስፈልገው። እና እዚህ ላይ ተጨማሪ ለማለት የምፈልገው ይህ ፌዴሬሽን በሃይማኖት፣ በፖለቲካ፣ በሰው በማንነቱ የማያገል፣ ለሁሉም ኢትዮጵያዊ ግልጋሎት የሚሰጥ ስለሆነ ሁሉም ማህበረሰብ ሊደግፈው ያስፈልጋል። መጥቶ በዝግጅቱ ቀን መጠቀምና መገልገል ብቻ ሳይሆን ችግር ሲገጥመውና የበጎ አድራጎት ግልጋሎት ሲያስፈልገው ድርጅቱም ሁላችንም መሳተፍ እንዳለብን ለማሳሰብ እንወዳለን።